ነው አላቅም። ደስ ብሎኛል። ደስ የሚል ስሜትም ብቻ ፍርሃትም ደስ የሚልም ስሜትም እየተሰማኝ ነው ያለ። አላቅም። እና ዛሬ በድጋሚ ስላገናኘን አልሐምዱሊላህ አላህን አመሰግናለሁ።
በእኔ ተቀየምሽ ወይም የተደበርሽብኝ ነገር ካለ sorry ወይም ይቅርታ እላለሁም። በሰዓቱ በንዴት ብዙ ነገር ልንባባል እንችላለን። ተቀየምሽብኝ ነገር ካለ ከልብ ይቅርታ።
በቃ ተናደህ ማውራት የሌለብህን ነገር ልታወራ ትችላለህ። በእንዴት ራስ አስበው ወይም ራስህ እንደዚህ አይነት ነገር ውስጥ መግባት ፈልገህ እኮ አይደለም፣ ግን ራሳቸው እንድትገባ ያደርገዋል፣ እንድትሳሳትም ያደርገዋል። ደስ ብሎኛል። ምን ልታደርግ ነው የመጣው እያልኩ ነው፣ እየጠየኩ ነው። መበጠብጠው አንተ ነህ። ከሰው ጋር ነኝ። አሁን ውጣልኝ።
የገዛሽው ቤት አይደለም፣ ሆቴል ውስጥ ነው ያለሽው። ምን እያደረግሽ ነው?
እሺ በአላህ ልለምንክ።
የምትዋረጂው አንቺ ነሽ።
እሺ ውጣልኝ። አሁን ከሰው ጋር ነኝ፣ ውጣልኝ።
ሰላም ሰላም፣ ፍቅር ውድ የልጅ ቶፊቅ ቤተሰቦች ሁላችንም ሰላም ብያለሁ። በመላው ዓለም የምትኖሩ ሰላም፣ ደስታ፣ ፍቅር አይራቅልኝ እያልኩኝ ዛሬ ተመልሻለሁ ማለት ነው። በዚያው አጋጣሚ ሁላችሁንም ሳላመሰግን ማለፍ አልፈልግም። በየትኛውም ዓለም ያላችሁ እህት ወንድሞቼ እስከ ዛሬ ድረስ ተጽዕኖ ስታደርጉ ነበር በብዙ ነገር። ያው ታውቃላችሁ ሶፊያ ጋር ከተለያየን almost አንድ ዓመት በላይ ሆኖናል እና በእነዚህ አንድ ዓመት ውስጥ አብዛኞቻችሁ በተለያየ አረብ ሀገር በተለያየ የአውሮፓ ሀገር ያላችሁ ተመለሱ፣ ታረቁ ወይም መታረቅ እንኳ ባትችሉ እንደ ቤተሰቡ ናችሁ ኩርፊያውን ትታችሁ አንተን እሷ ስታይ አይኑን አለየው አንተም like እንደዛው ምንም ቢሆን ክፉ ደጉ አብራችሁ የኖራችሁ ናችሁና ይህን ሁሉ ቂማችሁን ትታችሁ ወደ አንድ ተመለሱ እያላችሁ ብትገፋፉም ያው ለአንድ ዓመት ያክል ተራርቀን ቆይተን ነበር። እኔ በተገኘሁበት እሷ አትገኝም፣ እሷ በተገኘችበት ደግሞ እኔም አልገኝም ነበር። ያው እነዛ ሁሉ ቀናቶች አልፈው ዛሬ እንደ አዲስ ከአሁን በፊት የነበረውን ቪዲዮ አይታችኋል። ለጆ እና ለሶፊያ sorry፣ በጆ እና በማሪና በኩል ከብዙ ውጣ ውረድ በኋላ ሊያስታርቁን ችለዋል ማለት ነው። Like ከአሁን በፊት እንደነበረው እንኳን መቀጠል ባንችል በመሀላችን ያለውን ኩርፊያ ወይም መቀያየም ትተን እንደ ቤተሰብም ሆነ ወደፊት የሚፈጠረው አይታወቅም፣ ግን ከመዘጋጋት ማውራቱ፣ መነጋገሩ፣ መቀራረቡ ይሻላል ብለው ወደ አንድ መልሰውናል ማለት ነው። በዚህ ደግሞ ብዙዎቻችሁ ደስተኞች ነበራችሁ። ብዙዎቻችሁ ስትጠይቁን የነበረው ተሳክቶ አይታችኋል። ያንን በማስመልከት ደግሞ እኔ ለምን ዛሬ እራት አልጋብዛትም ብዬ አሰብኩኝ። እንዴት ነው? ጥሩ ሀሳብ አይደለም? ስለዚህ ከከተማ ወጣ ወዳለ ቦታ ስላችሁ የኔ ያክል ወጣ ሳይሆን ቆንጆ view፣ ቆንጆ እይታ ያለበት እስከ ዛሬ የተኮራረፍንበትን ወይም የተቀያየምንበትን ቁጭ ብለን እስኪ እያወራን የሆድ ሆዳችን እንጫወትበት ብዬ እራት ልጋብዛት። በእሷም በኩል የተቀየመችኝ ካለ እንዲሁም በእኔም በኩል ካለ ተነጋግረን ይቅር ለመባባል አስቤ እርግጠኛ ነኝ ትደግፉታላችሁ ብዬ አስባለሁኝ። ስለዚህ እራት ለመጋበዝ አስቤያለሁኝ። ቆንጆ ቦታ መርጬ ሁሉን ነገር አዘጋጅቼ እሷንም እንደምታዩት በሱፍ ነው። ያው ሱፍ እኔ ብዙ ጊዜ አልለብስም፣ ዛሬ ግን ለብሻለሁ። Almost ጃኬቱ ነበረ ግን ለመልበስ ያው ራት ሲሆን ቀለል ልበል ብዬ እንደዚህ ሁኛለሁ ማለት ነው። ሶፊም እየመጣች ነው። እስኪ ትምጣና ቆንጆ ራት ይኖረናል። አብራችን ሁኑ። በዚህ አጋጣሚ እናንተም ልትመሰገኑ ትገባላችሁ። ለሁለታችን መታረቅ ትልቅ አሻራ፣ ትልቅ ተጽዕኖ አላችሁ ብዬ አስባለሁ። በእሷም በኩል ስገፋፉ ነበር፣ በእኔም በኩል። ስለዚህ ሁላችሁንም ክበሩልኝ። ጆና ማሪናንም አመስግኑልኝ። Audience ኦቻችን በእነሱ ምክንያት ነው እና አሁን ወደ አንድ ወደ መቀራረብ የመጣ ነው። ስለዚህ እስኪ አሪፍ ጊዜ ይኖረናል። ስለነበረንም ቆይታ በአንድ ዓመት ውስጥ ትንሽ የምናወራ ይሆናል። አብራችን ሁኑ፣ ተከታተሉ። እንወዳችኋል። መልካም ጊዜ።
አበዳሎኝ ለየለት ማንም ሳያልፍ በኔ እውነት ደናቶንም አሉኝ ካልተውካት መርሳት ነው ወይ ጤንነት? የትነሽ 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 ህመሜን ስቃይን ባየሽ የትነሽ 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 አይ ተገፋው ካይኔ ላይ ሳጣሽ።
ቤተሰቦች በጣም በጣም በጥበቃ ላይ ነኝ። Almost ከመጣሁም ከአንድ ሰዓት በላይ አልፎኛል። 2 ሰዓት ሊሆነኝ ነው። እስካሁን ሰዓት ድረስ ግን አልመጣችም። ውስጥ ላይ ጠበቅኳት፣ ውጭ ተንቀሳቀሱ። ምን ሆነሽ ነው ዛሬ እራት ብትጋበዥ ምንድን ነው እንደዚህ ማርፈድ አልኩ። እስከ መጨረሻ ግን ደርሻለሁ ብላለች። ያው እንደምታውቁት ሀበሻ ቀጠሮ አያከብርም ነው የሚባለው። ይህንን ደግሞ ሶፊያ አሳይታናለች። እስኪ ታች መጥቻለሁ ብላለች። ወረድ ብለን ሁላችንም ይዘናት የምንመጣ ይሆናል። አብራችን ይሁኑ። እስኪ ባንድ እናንጣት አይደል? ዳይ። እስከ መጨረሻ አርፋጇ ደርሳለች ማለት ነው። እንደምታዩት ምን ንቅጣት ትቀጣ ነው የምትሉት? በነገራችን ላይ በጣም አርፍደሽብናል። እስካሁን እንዴ ትንሽ 2 ሰዓት 1:30 ነበር። ያው እስከምትመጪ 2 ሰዓት ምን ትቀጣ ትላላችሁ?
አረ ቤተሰብ ምን ትቀጣ አይሉ።
አይ እሷ እንድትቀጣ ይህን ሁሉ አስጠብቃ
ትላላችሁ። እኔ እንድቀጣ ትፈልጋላችሁ? እርግጠኛ ነኝ እኔ እንድቀጣ አይፈልጉም።
አይ በእነሱ ነው። ስለዚህ ለምንድን ነው የቆየሽው?
ስራ ነበርኩኝና እንዲሁም ያው ተሎ መጥቻለሁ ብዬ ነው ማስብ።
2 ሰዓት ቆይቶ ቶሎ መጥቻለሁ። አሁን እዚህ ድረስ መጣ። የምን እራት ነው? በባዶ ትመለስ ቤቷ ትብላ። ምን ትላላችሁ?
አይ
እኛ ጨካኝ አይደለንም። ያው እናልፋታለን፣ ይቅር እንበላት ለዛሬ። ስለዚህ ወደ ተዘጋጀልን ቦታ እንወስዳታለን። ስለዚህ ምን ይመስልሻል? የሆነ የምትገምቺው ነገር አለ?
የለም።
እዛው ላይ ነው።
እኔ እንጃ ውስጤ እየፈራ ነው በነገራችን ላይ።
Okay፣ gift ይኖራል። Gift። ስለዚህ አብራችን እንወዳችኋለን። ወደ ራስ ግብዣሽ።
አውቃለው በኔ ልብሽ ቢደማም ይቅር ለእግዚአብሔር ማለት አይከፋ፣ አይቁረጥ ልብሽ ይዞ ጥላቻ ማሪኝን ያለም የዛሬም ብቻ። እመኝኝ ፍቅሬ ምላለው ቃሌም በአምላክ ስም ሰጣለው አንቺን ብቻ ስል ታምኜሽ እኖራለሁ።
እስከ መጨረሻ ቤተሰቦች እንዳያችሁት እራት ቦታው እራት ግብዣው ቦታ ደርሳለች። በጣም ብዙ ሰው አለ ዛሬ። ፈርታለች። እሷ ለራሱ ፈርተሻል እንዴ? ትንሽ ትንሽ ያስፈራል አይደል? ደግሞ ብዛት እዚህ አካባቢ አሁን እንደምናያቸው የሀገራችን አትሌቶች ናቸው። ታላላቅ በቃ ሁሉም ከጀርባችን ያሉት ታላላቅ የምትሏቸው የሀገራችን አትሌቶች በቃ በአሁኑ ሰዓት diamond፣ ብሮች፣ ነሐሶች የሚያመጡ ናቸውና ሶፊ ትንሽ የፈራች ትመስላለች። በታዋቂ ሰው አይ ለነገሩ እሷም ታዋቂ ናት አይደል? ያስፈራማ ነኝ እንደ ያለቻቸው ነው። እስኪ እስከ ዛሬ ቢያንስ almost ከኔ ጋር ከተለያየ አንድ አመት በላይ ሆኖናል። እስኪ በትንሹ ቆይታ የአንድ አመት ቆይታ ምን ይመስላል? እኔም ባውቀው ደስ ይለኛል። ምን እንደምል አላውቅም። እስኪ ከራስሽ አንደበት የነበረው ስቅ ያለሽ ስልሽ በእኔም በኩል የነበረው ስሜት ነበርና እስኪ በአንቺ በኩል የነበረውም ስሜት ተመልካቾቻችን ቢጋሩት። ምንድን ነው የሚባለው?
ለምንድን ነው የጠፋብኝ? ወሬ ጠፋብኝ።
ጠፋብኝ።
አንተም ደነገጥክ።
ያስፈራል። ምክንያቱም ውስጥ እንደዚህ ራት ከበላ ነው ምናምን በጣም ቆይተናል እና ትንሽ
እሺ የሆነ ጥያቄ ልጠይቅህ። ማለት አሁን እኔ እናንተ ከተለያየን አንድ አመት ሊሆነን ነው እና አንድ አመቱን እንዴት ነው ያሳለፍከው?
እኔ እኮ ጠየቅኩሽ
እንዴ?
የራሴን ጥያቄ የደገምሽልኝ ሳይሆን ቅድሚያ እኮ የጠየቅኩሽ እኔ ነኝ። ስለዚህ የነበረሽን እንትን ብዙ ደስ የሚሉ ሊኖሩ ይችላሉ፣ ወይም የተከፋሸባቸው ሊኖሩ ይችላሉ። እንዴት ነበር?
ይደብራልም ደስ ይላልም ይደብራል። ማለት በጣም ብዙ ፈተናዎችን አሳልፍ ያለው፣ በጣም ከምለው በላይ ብዙ ነገሮችን አሳልፍ ያለው። በፈተናዎች መሀል ደግሞ በቃ ተምሬበታለሁ። ብዙ መማር ያለብኝን ነገር እንድማርበት ሆኛለሁ። ለምን ፈተናዎቹ መጡ ብዬ በጣም የሆነ ሰዓት ላይ አማርር ነበር። ለምን ይከፋኛል ብዬ አማርር ነበር፣ አለቅስ ነበር። ግን ከጊዜ በኋላ እየቆየሁ ስመጣ በቃ ፈጣሪ ያለው ነገር ነው የሚሆነው። እኔ ያልኩት ነገር ሳይሆን ፈጣሪ ያለው ነገር ነው የሚሆነው። እንደገና ደግሞ አላህ በቃ ስለሚወደን ነው የሚፈትነን፣ ስለሚወደኝ ይሆናል የሚፈትነኝ ብዬ ፈጣሪን እንዳመሰግን ሆኛለሁ።
እና እንዴት ነው? ደስ የሚልም ነበር፣ ግማሽ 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 ማለት ነው።
አይ ማለት ቢያንስ ከ6 ወር ያህል በጣም በቃ ጥሩ ስሜት ላይ አልነበርኩም። ማለት አሁን ሰው ልጅ ለብሶ ምናምን እየሳቀ እየተጫወተ ሲወጣ ሁሉ ሰው የሚያይህ ወይም audience ወይም ደግሞ በአካባቢ ሰው ያለው የሚያይህ ደስተኛ እንደሆንክ ነው የሚረዳ። ግን እኔ ማለት ያሳለፉት 6 ወራቶች ያለፉት 6 ወራቶች ለእኔ በጣም ከባድ ቀናቶች ነበሩ። በቃ ከቤተሰብም ተለይቼ ከጓደኛም ተለይቼ ብቻዬን ብቻዬን ቤቴ ጋር ያሳለፍኩበት ቀን ነበረ። ከዛም በኋላ ላይ ያለው ግን 5 ወራት ምናምን በቃ ለራሴ ያለሁት ራሴ እንደሆንኩ፣ ብቸኛ እንደሆንኩና ጠንካራ ሰራተኛ ሁኜ መለወጥ እንዳለብኝ ራሴን በራሴ ስመክርበት የነበረ ጊዜ ነው። እሺ አሁን እኔ ብቻ እየጠየቅከኝ ነው። አንተስ? እሺ አሁን መልሼልሃለሁ የኔን። አንተስ አንድ አመቱን እንዴት አሳለፍከው? ያ አንድ አመቱ ላንተ ምን አይነት ጊዜ ነበር?
ጥያቄዎች ከበድ እያሉ ይመስላሉ። ያው የአንቺ የነበርሽበትም ስሜት ነግረሽኛል። ተመሳሳይ ነው ማለት ትችላለሽ። በሰዓቱ ለእኔም ትንሽ የሚከብዱ ጊዜያት ነበሩ። ያው በመሀላችን አለመግባባቶች ተፈጥረው ብዙ ነገሮች ተፈጥረውብን ነበረ። ያው በነዛ መካከል የሆነ መከፋት አለ። ብቻ የሆነ እስከ ዛሬ ያለመድሽው ስሜት ሲሆን አዲስ ሲሆንብሽ ብቻ የሆነ ነገር እንትን ይላል። ብቻ ሁሉም ነገር አልፎ አሁን ላይ እንደምታዩ ደስተኛ ደግሞ ሲቀጥል የሆነ ሰዓት በቃ ወደ ቤተሰብ ሄድኩኝ።
እስኪ እረፍት ላድርግ ብዬ almost 5 ወር ወይም 6 ወር family ጋር ነበርኩኝ። ትንሽ ቤተሰብ ጋር ሲሆን ሁሉ ነገር ቀለል አለ። ትንሽ ያው ትልሽ እዚህ እንደነበር አንቺም ለብቻሽ ነበርሽ፣ እኔም ለብቻዬ ነበርኩኝ። ጭንቀት የሆነ ጭንቀት ስልሽ በዛ ሰዓት ጎኔ የነበሩም ሰዎች ብዙዎቹ መራቅ ላይ ነበሩ። ስልሽ ከትንሽ ጓደኞቼ ውጭ አብዛኛው ተለይተው ነበር። ስለዚህ እስኪ ለምን ወደ ክፍለ ሀገር ወይም ወደ ቤተሰብ ጋር ልሄድና ራሴን ለምን አላዳምጥም? ከዚህ ካለው አንዳንዴ የከተማ ጫጫታ ምን ምን ይረብሽሻል። ስለዚህ እስኪ ወጣ ብዬ አልኩኝ። እንደነገርኩሽ 5 ወር ያክል ቆየው። ከዛ በኋላ ወደ አዲስ አበባ ተመለስኩኝ። እውነት ይፈጠራል ብዬ አስቤ አላውቅም። ከመጣሁ አሁን 2 ወር ምናምን ሆኖኛል። እንደዚህ አይን ለአይን ሁሉ የምንተያይ ሁሉ አይመስለኝም ነበር። ግን አላህ የፈቀደው ነው የሚሆነው። ዛሬ ራት ለመብላት ተገናኝተናል ማለት ነው።
ልክ ነህ። ግን በዚህ አጋጣሚ አሁን አንተ 5 ወር ድረስ ቤተሰብ ሂደህ አሳለፍክ። እኔ ግን ስንት ወር ድረስ ብቻዬን በ depression ውስጥ ነበር።
ቆይ እንዴት ቤተሰብ ጋር አልሄድሽም ነበር?
ይሄ private ነው ቤተሰብ።
ስለዚህ እዚሁ ይሻለኛል።
አይ በጣም የምወዳቸውና የማከብራቸው ቤተሰቦች ነው ያሉኝ። ከቤቱ በጣም የምወደድ ልጅ ነኝ።
ከቤቱም የምወደድ ልጅ ነኝ እየተባልን ነው። እሺ።
ማንም ይመሰክራል። ያው የሀገሬ ልጆች የሆኑ ይመሰክራሉ። አባቴን በጣም ነው የምወደው። ግን በዚህ depression ውስጥ ሁኜ እዛ ጋር ሂጄ ደግሞ እነሱንም እንዳስደብር ስላልፈለኩ ነው የቀረሁት እንጂ ከአባቴ እስከ ወንድሞቼ ድረስ ካለውበት ድረስ መጥተው ከጎኔ ነበሩ እና ደግሞ ያው ለተወሰነ ጊዜ በጣም በሚያስጠላ time depression ውስጥ ነበር።
ግን አሁን ለቋል።
አልሐምዱሊላህ። ያው ላያስችል አይሰጥም ነው የሚባለው። ሀያቴ ሲተርፍ እንደዛ ነው።
ለሁሉ ነገር አልሐምዱሊላህ ነው።
አዎ፣ እና ዛሬ በድጋሚ ስላገናኘን አልሐምዱሊላህ አላህን አመሰግናለሁ። ማለት እንደ መጣላታችን ድጋሚ እንኳን እንደዚህ አብረን ቁጭ እንድንል ነውና በቃ በአካባቢ ራሱ ባላየው ብዬ የማስበው ሰው ብትኖር አንተ ነበር። ግን የምሬን ነው፣ ያስቅም።
የሁለታችን ስሜት ተመሳሳይ ነው ማለት ነው። ከምሬ እዛ ቁጭ ከምንልበት አካባቢ እንኳ like የአንቺ ጓደኞች ጋር ካለሽ ላይ ዞርና ላውን ነበር የማልፈው በቃ ምክንያቱም መተያየቱም የሆነ እንጃ በቃ በዚህ ቦታ አለሽ ካሉኝ እኔ በዚህኛው ሄድ ነበር።
እኔም ያው ማለት ቡና የምትጠጡበት አለ አይደለ? በእኛ ሰፈር በዛ አካባቢ ያው ይኖራል ስለመባል እኔም ታችኛውን ቀይሼ ነበር የምሄድ። የምሬን ነው። በቃ በዛ ቦታ ምናምን አልሄድም። ጠዋት እነሳለሁ፣ መስራት ካለብኝ ስራ እሰራለሁ። ከዛ በቃ ወደ office ስራ ምናምን እሄዳለሁ። ከማንም ሰው ጋር አልገናኝም። ማታ ቤት እገባለሁ፣ አለቅሳለሁ፣ እተኛለሁ። ሳለቅስ ይቀለኛል።
Okay፣ ስታለቅሽ ይወጣልሽ ነበር?
አዎ፣ ማለት የማወራው ሰው ስለሌለኝ ቅርብ ጓደኛ ብቻዬን ለብቻዬ አውርቼ።
ብቻ በሁለታችንም የሆኑ የሚከብዱ ጊዜ ነበሩ ብዬ አስባለሁ። ዛሬ ግን ያ ሁሉ አልፎ እንደዚህ ዓይንህን ላፈር ዓይንሽን ላፈር የምንባባል ሰዎች በጓደኞቻችን ምክንያት እንደዚህ ራት ቁጭ ብለን ለመብላት በቅተናል። ቅድም እያልኩ ነበረ ጆና ማሪናን በዚያው አጋጣሚ ሳላመሰግን አላልፍም። በነገራችን ላይ በእኔ በዋትስአፕ፣ በቴሌግራም፣ በተለያዩ social media ዎች እየመጡ ታረቁ በቃ ለምን በቃ እንጃ በዛ ሰዓት በጣም የሞከረ ሰው ነበር። አንቺ ጋርስ እንዴት ነበር ስልሽ እኔ ምልኩስ ስለሆነ አብዛኛውን አልመልስም ነበር። በሰዓቱ ብዙ አይነት ታውቃላችሁ፣ የሆነ ሁለት ሰዎች መካከል ሲለያዩ የሆነ የሚገባው አለና እንጃ በጣም ተመልካቾቼ ክብር ይገባቸዋል ብዬ አስባለሁ። አንቺ ጋስ የነበረው ስሜት እንዴት ነው? ተመለሱ የሚል ነበር ወይንስ እባክህ በዛው? ምግብ እየመጣልን ስለሆነ አቋረጠን እና እንዴት ነበር?
ያው ማለት ልክ አንተ ጋር እንዳለው እኔ ጋም ነበረ። በጣም ብዙ ልጆች ታረቁ፣ ተመለሱ፣ ሶፊ ጥሩ አይደለም፣ ብዙ አመታችን ነው፣ ብዙ ብዙ ነገር የሚሉ ልጆች ነበሩ። ግን በሰዓቱ በጣም በቃ አላቅም ማለት ከራሴ ጋር አይደለሁም ብዬ ነው የማስበው። አንደኛ text የምመልስበት ሰዓትም አልነበረኝም። ሁለተኛ ደግሞ በቃ ጥሩ ስሜት ላይ ስላልነበርኩኝ ማንንም ሰው እያወራሁ አልነበረም። ከሁለት ጓደኞቼ ውጭ ያው ማንንም ሰው እያወራሁ አልነበረም። ግን በዚህ አጋጣሚ ያው audience ኦቻችን በጣም ነው ላመሰግን የምፈልገው። ምክንያቱም በጣም ብዙ ሰዎች አሳዝነናቸዋል። እኔም አንተ በመለያየታችን አሳዝነናቸዋል እና ለአንተም ለእኔም ሳይሉ ያው በየሚናቸው ሁለታችንም እየመከሩን ነበረ እና ሁላችሁንም በዚህ አጋጣሚ እጅግ በጣም ነው የማመሰግነው። ያው እንግዲህ በየአንዳንድ ማለት በባልና በሚስት መሀል ወይ በጥንቶች መሀል ሌላ ሁለተኛ ሶስተኛ ሰው ሲገባ ነገሮች እየተስፋፉ እየተስፋፉ ይሄዱና ቀየራሉ ማለት ነው።
እየገቡ ነበር።
አዎ፣ በጣም ያሰቃዩኝ ሰዎች ነበሩ።
ኧረ እባክህ።
የምሬ ነው። በጣም ብዙ ልጆች እየገቡ ነበሩ፣ በሁለታችን መሀል የገቡ ነበሩ። ግን በቃ እኔ ለእነሱ በሰዓቱ አልቅሼ ለፈጣሪ ከመስጠት ውጭ እንደዚህ አድርጋቸው እንደዚህ አድርጋቸው ብዬ አልተራገምኩም። ምክንያቱም የሰው ልጅ ሊዘገይ ይችላል እንጂ ምንም በማያውቀው አንድ ሰው ከበደለ የሆነ time ላይ ተመልሶ ወደዛ እንደሚሄድ ምንም አልጠራጠርም።
ስለዚህ ልጆችን
አይ ያው ሊያውቁ ይችላሉ። እዚህ ጋር ስም መጥራት አስፈላጊ አይደለም።
በምንድን ነው የበደሉት?
በቃ ራሳቸው ያደረጉት ነገር አለ።
አይ
እኔ በሌለው
ያለፈ ነገር ስለሆነ ወይስ
አይ ማለት እራሳቸው ያውቃሉ። አንዳንድ ሰው ጓደኛ መስለው ይቀርቡሃል፣ አንተ ጋር ይቀርቡሃል። ከዛ እኔ ስላንተ ጥሩ ስላንተ መጥፎነት መጥተው ለእኔ ቶፊቅ እንደዚህ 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 ነው ብሎ ይነግሯሉ አይደለ? አንተ ደግሞ በሰዓቱ ሊሰማ ይችላል። ሰው ነህና በቃ ተጣልተሃል፣ ሊሰማህ ይችላል። ያን ሰዓት በቃ ተናደህ ማውራት የሌለብህን ነገር ልታወራ ትችላለህ። በእንዴት ራስ አስበው ወይም ራስህ እንደዚህ አይነት ነገር ውስጥ መግባት ፈልገህ እኮ አይደለም፣ ግን ራሳቸው እንድትገባ ያደርገዋል፣ እንድትሳሳትም ያደርገዋል። እኔም በሰዓቱ በቃ በጣም ነበር ማምናቸው። እኔ ጋ ጓደኛ መስለው ለእኔ ያዘኑልኝ መስለው ይመክሩኝ ነበር። ግን ከስተጀርባ ደግሞ ስለአንተ ጥላቻ የበለጠ ይነግሩኝና እኔም ተናድጄ ስናገር voice እያደረጉ ያው እንግዲህ ይሰጡ ነበር አሉ እና record እያደረጉ ይሰጡ ነበረ። እኔ ግን በዛ ምንም አልጸጸትም። ምክንያቱም ምንም መጥፎ ነገር የተናገርኩት ነገር አለ ብዬ አላስብም። ራሴ በደንብ አውቃለሁ። ጥሩ ስሜት ላይ ባልሆንም መጥፎ ነገር እንዳላልኩ ተስፋ አደርጋለሁ። የምሬ ነው። እና በቃ እኔ እስከ ዛሬ ድረስ ሰይጣን ማለት ሸይጣን ወይም ሰይጣን በቃ የማይታይ ነው የሚመስለኝና ግን በቃ በእነሱ ሰዎች እንደሆነ ሰይጣን የሚሆኑት አረጋግጫለሁ። ከዛን ጊዜ በኋላ ያው ስልኬን ባሳይህ ማንንም ሰው ጋር ስልክ ቢደወልብኝም ቤትሽ ጋር እንምጣ ጓደኛ እንሁንሽ ቢሉኝም በቃ በይፋ ደግሞ አላህ ሲወደኝ ማንም ሰው ነግሮኝ ምናምን አይደለም።
በቃ በራሴ ነው የደረስኩባቸው፣ በራሴ ነው ሁሉንም ነገር ያየሁኝና በቃ ሁሉንም ለፈጣሪ ሰጥቼ ትቼ አልፌያለሁ። ያው እነሱ ጋርም አሁን ላይ ጸበኛ አይደለሁም። ይቅርታ ጠይቀውኝ ይቅርታ አድርጌላችኋለሁ። ስለዚህ ይቅርታ ማድረግ ደግሞ ትልቅ ነው። ግን እንደዚህ አይነት ነገር እንዳይደገም ማለት በሁለት ሰዎች መሀል ማንም ሰው መግባት የለበትም። ከቻሉ ለማስታረቅ መሞከር፣ ካልቻሉ ደግሞ መራቅ እንጂ እዚህ ነገሮችን እዚህ የሆነ ወስዶ view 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 የሚያደርግ የምትለው ካለ።
ሰምታችኋላ ሶፊ ያለችውን፣ ያው በሁለት ሰዎች መካከል ክፍተት ሲፈጠር በመሀል ገብታችሁ እሳት አታቀጣጥሉ ብላችኋለች። ያው በእሷ ህይወት ስለተማረች ይመስለኛል። አሁንም በሌሎች እህቶች መካከል ወንድሞች መካከል የምትገቡ ካላችሁ ሰከን በሉ እላለሁኝ። ስለዚህ ዛሬ ቆንጆ የራት ቆይታ ይኖረናል ከሶፊ ጋር ማለት ነው። ስለዚህ ሳይመሽብን እራታችንም እስካሁን አልመጣም። እስኪ የወደ ወዳችን እየተጫወትን ነው። አብራችን ነው።
ምን ሊያምርብኝ ብዬ ብቻዬን ሳትኖሪ ከጎኔ፣ ደሞስ ምን ሊጠቅመኝ ያንን ሰፈር አየዋለው ባይኔ።
አብረን ነበር እንጂ የሚያምረው ቢሆን ደስ የሚለው፣ ለህመም ለስቃይ ያንን ሰፈር ለምን አየዋለሁ? ይቅር ይቅር እንኳን ሌላው አንቺም ቀርተሻል። ይቅር ይቅር አንዴ ላላገኝሽ ሄደሻል። ምነው ባረሳውም ላየው ብጓጓም ያኔ፣ አው ዛሬስ ባይኔ አላየውም ያንን ሰፈር እኔ፣ አው ዛሬስ ባይኔ አላየውም ያንን ሰፈር እኔ።
እንዴት ነው ሶፊ፣ ወደድሽው?
በጣም አሪፍ ነው።
አ? በጣም ወደሽዋል። በጣም ደስ የሚል ምሽት ነበረን። እውነት ለመናገር view በጣም ያምራል። ከዚህ ሁናችሁ የምታዩት ነገር ደግሞ ከዚች ከመሰለሽ ቆንጆ ትላለ። አይ እንደዚህ ነው አይለመደኝ። Sorry። በጣም ደስ የሚል እራት ቆይታ ነበረን። በእኔ በኩል እንኳን ተታረቅን። ያው ወደፊት የሚፈጠረው አይታወቅም። ቅድም እያልኩ ነበር ተዘጋግቶ እንትን ከማለት ይህ ይሻላል ብዬ አስባለሁ። ምንም ቢሆን ክፉ ደግ ጥሩ ጊዜም ነበረን። ስለዚህ ለነዛ ስንል በአሁን ተኮራርፈ ምንም ለአንቺም ለእኔ የሚጠቅም ነገር ይኖራል ብዬ አላስብም። በዚያው አጋጣሚ በእኔ የተቀየምሽ ወይም የተደበርሽብኝ ነገር ካለ sorry ወይም ይቅርታ እላለሁኝ። በሰዓቱ በንዴት ብዙ ነገር ልንባባል እንችላለን። የተቀየምሽብኝ ነገር ካለ ከልብ ይቅርታ። ስለዚህ ከአሁን በኋላ ጓደኝነታችን እንትን ሲል ይህ በውስጥ ተከፋፍቶ ሳይሆን በጥሩ ነገር እንዲሆንም ጥሩ አሻራ እንዲቀመጥ ነው እንጂ እንደ ከአሁን በፊት እንዳለፉት መጥፎ ነገር ሆኖ እንዲያልፍ አልፈልግም እና sorry ብያለሁኝ። የምትያቸው ነገር ካለ ይቅርታ። Okay። ላውራ የምትያቸው ነገር ካለ የሆነ ነገር ወያቸው። ስልክ አንድ ጊዜ father እንትን እየደወለብኝ፣ እሺ፣ አባቴ ላውራሽ አብራቸዋቱ ነው ምሳሌ የምትይኝ ካለ።
ያው በእኔም በኩል ያስደበርኩ ወይም ያስቀየምኩ ነገር ካለ አፉ በለኝ። እኔ አፉ ብዬሃለሁ።
አይባልም እኮ መጥቶ ችግር የለውም። ይህ ያለፈ ትውስታችን ነው። ካሁን በኋላ ያለው ወደፊት እንዳሁኑ አይነት ነገር ላለመድገም መሞከር ይቅርታ መባባላችን አስተዋጽኦ ይኖረዋል ብዬ አስባለሁ። እና እሺ፣ እንዴት ነበር ቦታውን ወደሽዋል?
አዎ፣ በጣም ማለት view በጣም ደስ ይላል። ያው የነበረን ምሽትም በጣም ደስ ይላል። ያው እንዳልከው ተደባብረን ከምንኖር አፉ መባባል አንደኛ ሁለታችንም ሙስሊም ነን፣ በሃይማኖታችንም አይፈቅድም። እንኳን እኛ ብዙ ሰሃባዎችም ያጠፋሉ፣ ግን ይቅርታ ይጠይቃሉ። እና ይቅርታ መጠያየቅ ታላቅነት ነው ብዬ አስባለሁ።
የኔ አንበሳ
አባት እየደወለ ነው። አባት መልስልን።
አለቅም ምን እንደምላችሁ ቤተሰብ በጣም ደስ ብሎኛል። በዚህ አጋጣሚ ያው እንግዲህ በእኛ ህይወት በጣም ብዙ ሰዎችም ተምራችሁበታል ብዬ አስባለሁ። ምክንያቱም መድገም ነው የሚሆንብኝ። በሁለት በሚዋደድ ሰው መሀል ጠልቃ የምትገቡ ሰዎች ጥሩ አይደለም። እንዲሁም ደግሞ የተጣሉትን ሰዎች የተጣሉ ልጆችም አሉ፣ እነሱንም አስታርቁልኝ ብዬ ያው ጠይቃችኋለሁ እና አለቅም ደስ ብሎኛል። ደስ የሚል ስሜትም ብቻ ፍርሃትም ደስ የሚልም ስሜትም እየተሰማኝ ነው ያለ። አለቅም ብቻ የወደፊቱን ደግሞ አላህ ያስተካክልልኝ። በቃ ማንም ሰው እኔ ከፍቶትም ደብሮትም እንዳይ አልፈልግም። በእኔ የተነሳ በጣም ብዙ እህቶቼ ተሰድባችኋል። ብዙ አላቅም በሱም እንደዛው እና ይሄ ነገር በቃ በሁላችንም እንዳይደገም ብዬ ነው የምለው። የምለው ነገር የለኝም። አሁን እንግዲህ እሱ እስከሚመጣ ምላችሁ ሁሉ ጠፍቶብኛል። አፌ ራሱ እየተንተባተበ ነው። አላቅም። አሪፍ አሪፍ እራት ነው የጋበዘኝ። አልጠበኩም። ቤቴ ውስጥ በነገራችን ላይ ቤተሰቦቼ ማለት ቤት ጋር ሁኜ ሲደውልልኝ ልሂድ አልሂድ አልሄድም ልሂድ በሚለው መንፈስ ላይ ነበርኩኝ። ያንን መንፈስ አሸንፌ ነው ዛሬ እዚህ ላይ የተገኘሁትና በቃ የሰው ልጅ ያጠፋል፣ ግን ዋናው ከጥፋቱ መማሩ ነው ብዬ ነው የማስበው። ሁላችንም ደግሞ ከጥፋታችን የምንማር አላህ ያድርጋን እና አላቅም በውጭ ሀገር ያላችሁ እህቶቻችን እንዲሁም በኢትዮጵያ ላይ ያላችሁ እህቶቻችንም በቃ ሁላችሁንም ይቅርታ እኔ ጠይቃለሁ። በተፈጠረው ነገር በሙሉ ይቅርታ ጠይቃለሁኝ። አሁንም ከጎኔ ስለሆናችሁ እጅግ በጣም ነው የማመሰግነው። ምነው ቀረ ቶፊቅ ቶፊቅ ቀረ በላቅም እና በጣም ደግሞ ቤቱ በጣም ነው የሚያምረው፣ ደስ ይላል። ለሁላችሁም እንደዚህ አይነት ምሽት ይወፍቃችሁ ብዬ ነው የማስበው። ከሴት ጓደኞቻችሁም ሆነ ከባሎቻችሁም ጋርም ሆነ እንደዚህ አይነት ምሽት ማሳለፍ አንዳንዴ ያው ደስ ይላል እና በጣም ደስ ብሎኛል።
ደህና ነሽ?
ምን ልታደርግ ነው የመጣው?
እኔ ታዲያ የት ገብተሽ?
ምን ልታደርግ ነው የመጣው እያልኩ ነው፣ እየጠየኩ ነው።
አትጩይ፣ ሰው አትበጥብጪ።
መበጠብጠው አንተ ነህ። ከሰው ጋር ነኝ። አሁን ውጣልኝ።
የገዛሽው ቤት አይደለም፣ ሆቴል ውስጥ ነው ያለሽው። ምን እያደረግሽ ነው?
ውጣልኝ፣ በአላህ ልለምን፣ ውጣልኝ አሁን። ይሳቅ፣ አሁን ሳላስደብር ውጣልኝ ልለምን።
ስሜን አትጥሪው፣ ስሜን አትጥሪው። ምን እያደረግሽ ነው? የምን ፕሮግራም ላይ ነሽ?
ኧረ በአላህ ልለምንክ።
አንቀጠቀጠች። እንዲህ ነው መደበቅ የሚያደርግ።
አንተ ምንድን ነው እሺ፣ በስልክ አወራለሁ። አሁን ውጣልኝ።
አንደኛ ትጩይ፣ ሆቴል ውስጥ ነው ያለነው። ሰው አትረብሽ።
ይኸውልህ እንዳልጮህ ማለት ነው። በጣም ድምጤን ቀስ አድርጌ እያወራሁ
የምዋረድ ገባሽ?
እሺ፣ በአላህ ልለምንክ።
የምትዋረጂው አንቺ ነሽ።
እሺ ውጣልኝ። አሁን ከሰው ጋር ነኝ፣ ውጣልኝ። ይሳቅ፣ በጣም ራሴን ተረጋግቼ ነው እያወራሁ ያለሁት።
ስለምን ስራ እያወራሽ ነው?
እሺ በስልክ አወራለሁ። አሁን ውጣልኝ። እንዴ
እናወራለን። እሺ
ምንድን ነው? ማነው ታውቂዋለሽ? ማነው ታውቂዋለሽ?